የተሰራውን ብር ምናምን ምናምን መኪና ተገዝቶበታል። በሱ ስም የተገዛበት አልነካሁትም። ሁሉ ነገር ይውሰድ፣ ግን በቃ ልጄን እፈልጋታለሁ። ምክንያቱም በልጄ ብዙ ነገር
ፍቅርዬ የኔ አበባ የኔ ጨረቃ፣ እኔ ልቤን ስብር ይበልልሽ። እኔ ላልቅስ፣ የእውነት በጣም ነው ልቤን የተሰበረው ማለት ነው። ፍቅርዬ ስለመጣሽልን ወደ ሚዲያው በድጋሚ ስለመጣሽ እጅግ በጣም ደስ ብሎኛል። እንኳን ደህና መጣሽ። በመቀጠል ግን ንብረት አባቱ ድርግም ብሎ ይጥፋ። ከልጅ በላይ ምንም ነገር የለም ማለት ነው እና ሁላችንም የፍቅርዬ ድምፅ መሆን አለብን። የፍቅርዬ የ YouTube channel ማሳደግ አለብን። ሁላችሁንም ለፍቅርዬ ድምፅ መሆን አለባችሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሁኑ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላ በጣም ደህና ነኝ ውዶችዬ። የእውነት እናንተ የሆነ ነገር ወረረኝ ሳላቅ ማለት ነው። በጣም ተሰማኝ እና ይህ ነገር እንደሚከሰት የእውነትም አውቄው ነበር። ምክንያቱም አንዳንድ ጭላንጭል ተነግሮኝ ነበር ማለት ነው። ፍቅርን ስታለቅስ እንደዚህ ልቧ ተሰብሮ ሳያት ግን በጣም ነው ያዘንኩት ማለት ነው። ፍቅርዬ አይዞሽ፣ እኛ እህቶችሽ መቼም ቢሆን መቼም ከጎንሽ ነን ማለት ነው። አይዞሽ፣ አትሰበሪም፣ ልጅሽንም ታያታለሽ ብዬ አስባለሁ ማለት ነው። የእውነት እኔ በፉአድ በጣም አዘንኩኝ፣ ልቤ ተሰበረ። የእውነት ፉአድ እኔ አላቅም እንደዚህ አይነት ሰው አይመስለኝም ነበር። ነገር ግን በዚህ ልክ ከሚዲያ እስከምትጠፋ ድረስ የ YouTube ቻናሏ ወስዶ ሁሉ ነገር ስልኳንም ወስዶ ንብረቷንም ዘርፎ በድጋሚ ልጇንም መቀማት ማለት በጣም ነው የእናትነት ፍቅር የልጅ ፍቅርን ማሳጣት ማለት በጣም ከባድ ነው። በጣም ነው የሚያስጠላው ማለት ነው። ፉአድ እንደዚህ አይነት ያደረግክ ነገር ከሆነ ከጥፋትህን ተምረህ እቺ ልጅ ይቅርታ መጠየቅ አለብህ። ምክንያቱም እዚህ ሚዲያ ላይ እንድትታወቅ እዚህ ሚዲያ ላይ ህዝብ እንዲያውቅህ ያደረገች ፍቅር ናት እንጂ እኛ አንተ በፍቅር አማካኝነት ነው ያወቅንህ ማለት ነው። እኛ አንተንም እንድትጎዳ አንፈልግም፣ ፍቅርም እንድትጎዳ አንፈልግም ማለት ነው። ተስማምታችሁ አብራችሁ በፍቅር አንድ ላይ ብትመጡልኝ እሰዮ በጣም ነው ደስ የሚለን ማለት ነው። ምክንያቱም ባልና ሚስት መለያየት ስለማንፈልግ ማለት ነው። ልጅም ያለ አባት ያለ እናትም ማደግ ስለሌለባት በሁለታችሁ ፍቅር ታቅፋ እንድታድግ ስለምንፈልግ ማለት ነው። የእውነት የኔ ፍላጎት ይሄ ነው። ምክንያቱም እጅግ በጣም ደስ የሚሉ ልጆች ናቸው ፍቅርና ፉአድ ማለት ነው። እና እባካችሁ ከቻላችሁ ታርቃችሁ ሰላም አውርዳችሁ ልጃችሁን በፍቅር አሳድጓት ማለት ነው። ካልቻላችሁም ደግሞ ሚዲያ ላይ እንደዚህ እየወጣችሁ ማልቀስ ነገ ልጃችሁ ስታየው ልቧን የሚሰበር አእምሯን የሚጎዳ መሆን የለበትም እና በፍቅር ተነጋግራችሁ ያላችሁን ነገር ተከፋፍላችሁ ልጃችሁን ማሳደግ አለባችሁ ማለት ነው። የእውነት እኔ በጣም አዝኛለሁ። ወላሂ እኔ አላቅም፣ እኔ መጨረስ አቅቶኛል። የፍቅር ቪዲዮ መጨረስ አቅቶኝ 10 ደቂቃ ራሱ አላደመጥኩትም ማለት ነው። እና እህቶቼ በዚህ ላይ ልል የምፈልገው እህታችንን ልቧን መስበር የለብንም። መጥፎ comment ን እባካችሁ እንዳትጽፉ። ሁላችንን ከጎኗ መሆን አለብን፣ ከጎኗ ማለት ነው። እንግዲህ እኔ ምንም ነገር አልፈልግም። በእኔ YouTube channel ን የተሰራ ገንዘብ መኪና ተገዝቶበታል። መኪናውንም በሱ ስም ነው። እኔ መኪናውን አልፈልግም፣ ንብረት አልፈልግም። ነገር ግን ልጄን እፈልጋለሁ። በልጄ ብዙ ነገር አይቼባታለሁ ብላለች ማለት ነው። እና እውነት ልጅ የወለደ ነው የሚያውቀው ማለት ነው። የልጅ ፍቅር የወለደ ነው የሚያውቀው፣ ያልወለደ መቼም ሊገባው አይችልም። እና እናት ከልጅ ጋር መለያየት በጣም ከባድ ነው። እና ፉአድዬ እንግዲህ ወንድሜ አላህ ልቦና ይስጥህ ነው የምለው። ይሄን አድርገህ ከሆነ ግን በጣም ነው የማዝነው ማለት ነው። እውነት እናትና ልጅ መለያየት የለባቸውም እና ወላሂ በጣም እኔ ልቤ ተሰብሯል። ምን ብዬ መናገር እንዳለብኝ አላቅም። እና ንብረት አባቱ ድርግም ብሎ ይጥፋ። በልጅ ቀልድ የለም እና በልጅ ላይ አትቀልዱ ባካችሁ። ለዚህ ነበር እኮ አያችሁ አይደል? አሁን እስገባችሁ ስትሰዳደቡ የነበራችሁ ለምለም ስትናገር ቀን አስመስላ ስቃ ገብታ ማታ በመኝታዋ የምታለቅሳለች። ነገ የቀነኒ ህይወትን የሚገጥማት ልጅ አለች ስትል እኮ አንዳንዶቻችሁ እየተሳደባችሁ ነበር። አሁን እስገባችሁ አይደለም?
ገባችሁ አይደል? እስኪ ምናልባት አንዳንዶቻችሁን ተማሩ እስኪ ከዚህ ማለት ነው፣ ብዙ ትምህርት መውሰድን ትችላላችሁ። አንድ ሰው አምናችሁ ሁሉ ነገራችሁ አሳልፋችሁ መስጠት የለባችሁም። በቃ እስኪ ተማሩ። በእንደዚህ አይነት ህይወት ውስጥ ባለፈ ሰው ትምህርት ውሰዱ። ትላንትና ያልተማረው ወይ ደግሞ እንደዚህ አይነት ህይወትን የገጠመው ሰው ምናልባት የሚማርበት ሰው አጥቶ ይሆናል። ዛሬ ላይ ግን ያላችሁ እህቶቻችን በብዙዎቹ መማር ትችላላችሁ። እና የእውነት ልቤ ተሰብሯል። በጣም ነው ያዘንኩት ማለት ነው ፍቅርዬ፣ እውነት የኔ እምባ ፍስስ ይበልልሽ የኔ አበባ፣ አይዞሽ፣ ከጎንሽ ነን። እባካችሁ share እያደረጋችሁ subscribe እያደረጋችሁ አበረታቷት። አለንልሽ፣ ከጎንሽ ነን፣ መቼም ቢሆን ያንቺ ልብ አይሰበርም ብላችሁ አበረታቷት። በቃ ከጎኗ ልንቆም ይገባል ማለት ነው። እባካችሁ እዛ ቡታጀራ አካባቢ ያላችሁ እንግዲህ እንደተናገረችው ጉዳዩ በሽምግልና ተይዞ ነበር ብላለች። ይሄ ነገር ለምለምን ተናግራ ነበረ። በሽምግልና ተይዞ የመጨረሻው ጉዳይ ትላንትና ብላ ነበር ማለት ነው። እንግዲህ ባይቻል ነው ዛሬ ወጥታ ሚዲያ ላይ የተናገረችው ማለት ነው። ባይቻልም ብቻ ሳይሆን ልጇን ስለምትፈልግ ልጄን ከልክሎኛል ብላለች። እባክህ ፉአድ፣ እባክህ ፉአድ ልጅህን ከእናቷ ጋር ማገናኘት አለብህ ማለት ነው። የተናገረውም የሰራውን ቪዲዮ በሙሉ ውሸት ነውም እያለች ነው ያለችው ማለት ነው። የተናገረው በሙሉ ውሸት ነው፣ እኔን ሳስፈቅድ ነው ልጄንም ሚዲያ ላይ ያወጣብኝ ብላለች። ማውጣቱ ምንም ችግር የለውም ፍቅርዬ፣ ልጅ እንዳላችሁ ህዝቡ ማወቁ ጥሩ ነው። ለእኛ አልከፋንም አሁንም ማለት ነው። ልጅ ስላለሽ ምንም እኛ የምንቀየምሽ ነገር የለም። ልጅ አላህ ስጦታ ነው። አንድም ብቻ ሳይሆን ለምን እንደው 10 20 አይኖርሽም? አላህ ያሳድግልሽ ለአንቺ ማለት ነው። ነገ አንቺን የምትንከባከብ አላህ ያድርጋት። የእውነት በልጅ ቀልድ የለምና እኔ ምን እንደምናገር ራሱ ወላሂ አላቀውም። በጣም ተሰምቶኛል። እኔ የሆነ ራሴን ነው ያስቀመጥኩት እዛ ጋ ማለት ነው። እና እቺ አንድ ፍሬ ልጅ ብዙ ስቃይና ብዙ መከራ ያለፈች ልጅ እንደዚ አይነት ነገር በእሷ መስማት ደግሞ በጣም ነው የሚያሳዝነው ማለት ነው። እና ሁላችሁም ከጎኗ ሁኑ። Share ማድረግ የምትችሉ share አድርጉላት። አሁን community ላይ share አድርጌዋለሁ። የፍቅር ዩቲዩብ ቻናል ማለት ነው። በአዲስ የዩቲዩብ ቻናል መጥታለች። አሁን በአንድ ቀን በ24 ሰዓት 50,000 ማስገባት ነው ያለብን እህታችንን ማለት ነው። 50,000 እርግጠኛ ነኝ። ይህን ድምፃችንን ሰምቶ ደግሞ ድምፅ መሆን አለብን። ልጇን እንዲሰጣት የለፋችበት የደከመችበት የዩቲዩብ ቻናሏ ሙሉ ስልኳን እንዲመልስላት ድምፅ መሆን አለብን ማለት ነው። የፈለግከው ንብረት መውሰድህን ካልቀረ ውሰድ፣ ጥርግ አድርገህ ውሰድ። ግን ዩቲዩቧ ለምንድን ነው ስልኳን የምትወስድባት ማለት ነው? እኔ እኮ አንዳንዴ ወንድነታችሁን በእንደዚህ አይነት ነገር የምታሳዩት ነገር ግርም ነው የሚለኝ ማለት ነው። ፉአድ አሁንም የፍቅር ስልክ መልስ፣ የፍቅር የዩቲዩብ ቻናል መልስ። ንብረቴን አልፈልግም ጥርግ አድርገው ውሰድ ብላሃለች። ውሰድ፣ ቆርቆሮ ነው፣ ነገ ሰርታ ማግኘት ትችላለች እሷንም ማለት ነው። ነገር ግን ስልኳና የዩቲዩብ ቻናሏን መልስላት እባክህ ወንድሜ ፉአድ። እኛ እንወድሃለን፣ አንተም እናከብረሃለን፣ አንተም እንድታድግ ነው የምንፈልገው ማለት ነው። ነገር ግን በዚህ ልክ ሴት ልጅን ማስለቀስ ግን ተገቢ አይደለም። ከፍቅር ሴቶች ከፍቅር ጎን እንሆን፣ ወንዶችንም ማለት ነው ከፍቅር ጎን ሆነን ማበረታታት ማጠነካከር አለብን እህታችንን ማለት ነው። እውነት ለካ የሰማሁት በሙሉ ትክክል ነበር ማለት ነው። እኔ ግን ወጥቼ አልተናገርኩም፣ ምክንያቱም አሳልፌ ልሰጣ ስላልፈለግኩ ማለት ነው። በሌላ ነገር እንትን ብለው ሌሎቹንም ዩቱበሮች ይሰሩባታል ብዬ ስጋት ውስጥ ነበርኩኝ። ነገር ግን የተፈራው ነገር ደርሰዋል ማለት ነው። እናም ፍቅርዬ አይዞሽ፣ አታልቅሺ፣ በርቺ፣ ጠንክሪ። መቼም ቢሆን መቼም በእህቶችሽ አታፍሪም። ጠንካራ ከሆንሽ እኛ ከጎንሽ ነን ነው የምለው ማለት ነው። ሰላማችሁ አላህ ያብዛልኝ። አደራችሁ እባካችሁ እንዶ በአላህ ሴቶችዬ መጥፎ comment በፍጹም እንዳጽፉላት፣ እህታችንን ልቧን እንዳሰብሯት ነው የምለው ማለት ነው። እና ወዳችኋለሁ። Bye.